የተላከው መልእክት በጣም ከባድ ነገር ታነበው ብላኛለች። ቤቷ ገብታ ለብቻዋ አንብበው ነው ያለችኝ።
Wow! በስንት ጊዜው ለቤዛ የላኩላት መልእክት ዛሬ ኤፋ አደረሰልኝ ማለት ነው። መልሱ ምን እንደምትለኝ ሳስበው ጨነቀኝ ማለት ነው። እናንተ ሳስበው በቃ መልሱ ምን ትለኝ ይሆን? አሁን ሳየው በቃ ደርሷታል ቤዛ ምን እንደምትለኝ። ቤዛ የላኩላት ደብዳቤ ዛሬ ኤፍሬም አድርሶላታል ማለት ነው። በዚህ አጋጣሚ ኤፋ በጣም ነው የማመሰግነው። አሁን ገና አሁን ገና አሁን ገና እንደው ባላፈቅርህ ነበር የሚቆጨኝ ማለት ነው። ይሄ መልስ ምን ይሆን? ይሄ ደብዳቤ መልስ ምን ትይኝ ይሆን ቤዛ ማለት ነው። አድርስልኝ ካልኩት እንግዲህ በጣም 2 ወር ነው አንድ ወር ይሆነኛል ካልኩት ማለት ነው። 2 ወር ማለት 2 ሳምንት ነው። እናንተ ደግሞ 2 ወር የታለች እንዳትሉ ማለት ነው። ቤዛ 2 ሳምንት ቤዛን ካየሁ ጀምሬ 2 ሳምንት 2 ሳምንት ለማለት ነው 2 ወር ያልኩት እና ማለት ነው። ከዛን ጊዜ ጀምሬ እንደ ጨቀጨኩት እንደ ጨቀጨኩት ዛሬ ገና ደርሶታል ማለት ነው። እንግዲህ ምን እንደምትለኝ ቤዚ ባላቅም አላቅም እንደምትለኝ ግን በቃ እኔ ልክ በቃ ሲያወራ ሳይ ደስ ነው ያለኝ፣ ከምላችሁ በላይ ደስ ብሎኛል። ሲያወራ ሳይ ማለት ነው ደብዳቤው ምናምን እያለ ማለት ነው። እና ብቻ እኔ እንጃ ምን ደስ ብሎኛል። ደስ ደስ ታውቃላችሁ፣ ደስ ሲላችሁ። እቺ ሳህን ደግሞ እንደው አጠገቤ ግርግሬ እያለች አንድ ቀን እንዳላነክታት ማለት ነው። ዝም ብላ ታሳዝነኛለች። በቃ የሆነች እንትን ማረግባት ናት። ምን ይሄ ማበጠሪያ ምናምን ማስቀምጥባት የራሴ ነው በነገራችን ላይ የሰው አይደለም። እና እዛው ፊት ለፊቴ ስለሚቀመጥ የሆነ አንክት አርጊያት አርጊያት ይለኛል ማለት ነው። ሳያት ደግሞ ታሳዝነኛለች እና ስንት ጊዜ ምሬያታለሁ፣ ግን አንድ ቀን እቆርጥባታለሁ። እና ዛሬ ደስ ብሎኛል። ልብሱን ለእኔ ብጤ ብትሰጪው ይሻላል ብላችሁኛል። እሺ ካሁን በኋላ እንደዛ ሀሳብ አልመጣልኝም። ይቅርታ ቤተሰቦቼ። ይሄም አለ ለካ ትዝ አላለኝም። እኔ መች ትዝ ይለኛል? እኔ እኮ ስቀደው ትዝ አይለኝም። እዚህ እኮ የምለብሰው እኮ ነው የዚህ ጓደኛ ነው የቀደድኩት። ይኸው የጓደኛውን ለብሼዋለሁ። የዚህ ጓደኛ ነው እና ሙቀት ስለሆነ አሁን ላይ እንደዚህ እንደዚህ አይነት ልብስ ነው የሚለበሰው ማለት ነው። እና ቤተሰቦቼ እኔ ልክ እሱ ሲቀደድ የኔ እልሄ ማለት ነው አብሮ ቅድድ ይላል ከልቤ ላይ። ለዛ ነው የቀደድኩት እንጂ እኮ ልብሱም የለበት ነበረ። የምር በዚህ ይኸው ጓደኛውን ለበስኩት አይደል? እንዴ እሱን ጥዬ እሱን በጫጭቄ በጫጭቄ ጓደኛውን ለበስኩት። ውድ ቤተሰቦቼ ሰይጣን ተጠግቶሻል ሰይጣን ላላችሁኝ ተጠግቶኝ ይሆን እንዴ? ብቻዬን እኮ ነው የማድረው። እናንተ ሴት ልጅ እኮ ብቻዋን አተኛም ብቻዋን አታድርም ይባላል። እውነታችሁን ነው እንዴ እናንተ የምራችሁን ነው? እኔ እንጃ፣ እኔ አላቅም። ተጠግቶኝ ይሆን እንዴ? ኧረ እኔ አላቅም። ብቻዬን ይሆን ይሆን እንጃ። አዎ የሆነ እቃ ስበሪ ስበሪ ነው የሚለኝ። እቃ በቃ ስበሪ ስበሪ ይለኛል። እቃ ስበሪ ስበሪ የሆነ በቃ ቅርጥጥጥ የሚል ነገር በቃ የሆነ አንከሽከሸው አንከሽከሸው ነው የሚለኝ። በቃ የሆነ እንከት የሚል እንከት ሲል የሆነ ነገር ደስ ይለኛል። የሆነ በቃ ጨርቅ ብሽርክ ስል ደስ ይለኛል። ልክ ዛሬ እንደቀደድኩት ማለት እንደዛ ደስ ይለኛል። እቺ ሳህን አንድ ቀን ወርድባታለሁ። ዛሬ አስመንሙኔ ትቻታለሁ ማለት ነው። እና ውድ ቤተሰቦቼ እንግዲህ አላውቅም። መጋኛ መጋኛ አልመታኝም። መጋኛማ ቢሆን እንተወኝ ነበር። ስንት ቀን መጋኛ ቢሆን እንተወኝ ነበር። ለእኔ ብጤ ብላችሁኛል። እሺ ልብሱን ይኸው እያጣጠፍኩ ነው። ሁለት ነበረ፣ አንዱን ቀድጄዋለሁ። አንዱ ይኸውና አጣጥፈዋለሁ። እንግዲህ ለእኔ ብጤ ብላችሁኛል። እንግዲህ ይኸው ሹራቡም አለው አጣጥፈዋለሁ። ለእኔ ብጤ ስጪ ስላላችሁኝ ይቅርታ። እሺ አክባሪ ነኝ፣ መልእክታችሁን አከብራለሁ። ውድ ቤተሰቦቼ ይኸው አጣጥፌ አስቀምጫለሁ። ይሄ ሁሉ ሊቀደው ነበረ ማለቴ ታጥቦ እኮ አጥፌ ላስገባው ስል እኮ ነው ፎቶቸውን ሳይ ከዛ በኋላ ብሽርክርክ ያደረጉት ገና ማለት ነው። እና በቃ ምን ታደርጉታላችሁ?